ተመሳሳይ የመቀለ ከተማና የምስራቅ ጎጃም ዞን ነዋሪዎች መንግስት የችግሮች ምንጭን በመለየት ተመጣጣኝ ሕጋዊ እርምጃ የመውሰድ ኃላፊነቱን ሊወጣ እንደሚገባ ነው አስተያየታቸውን የሰጡት። አብረን እንከታተል።
የእኛ ሰው ችግሩ በመቀጫ በቅጣት የለመደ ስለሆነ እድር ገብቶ በመቀጫ ነው የሚሰራ፣ እቁብ ገብቶ በመቀጫ ነው የሚሰራ፣ ስብሰባ ገብቶ በመቀጫ ነው የሚሰራ እና ይህ ህዝብ ዲሞክራሲ ለማስተማር ይከብደዋል። በመቀጫ ስለለመደ ነው ሲለቁት እንደሻ የሆነ እና ትንሽ ቆንጠጥ የሚያደርግ ህግ የበላይነት የሚከበርበትን ጠቅላይ ሚኒስትሩ ይህን ኮስተር ብለው መውሰድ አለባቸው። የማያዳግም አስተዋይ በተሞላበት እንዳሁኑ በማስተዋል ህጋዊ እርምጃ ቢወስዱ ጥሩ ነው እላለሁ። ያስተምራል እንጂ አይጎዳም። ተዳግም ጥፋትም ይሰውራል።
የመግለጫ እንደዚህ ሞቱ እንደዚህ ሞቱ ብሎ ሪፖርት ከማቅረብ ይልቅ ህገ መንግስቱ ማስጠበቅ፣ የህዝቦች አንድነት ማስጠበቅ፣ አንድነትን የሚሰብክ ነገር ፖለቲካ ፓርቲዎችን፣ አክቲቪስቶችን ተቆጣጥሮ ህዝቦች እርስ በራሳቸው አንድነታቸውን እንዲያጠናክሩ፣ ድሮ የነበራቸው መስተጋበር አንድ ሆኖ ኢትዮጵያዊ ሆኖ እንዲኖሩ ማድረግ ነበረበት እንጂ ይህ ነገር በመግለጫ የሚቋረጥ መስሎ አይሰማኝም። እኔ መግለጫ መሰጠቱ ጥሩ ነው። ዞሮ ዞሮ ህዝብ እስከ ሞተ ድረስ የተሰማው ሀዘን መግለጹ እንደ መንግስት ጥሩ ነው። ነገር ግን ነው ከዚህ ልንወጣ ከሆነ በመግለጫ ብቻ የሚድን ሀገር አለ ብዬ አላምንም።
ነገ መግለጫ ይሰጣል፣ ከነገ ወዲያ መግለጫ ይሰጣል። በዚች አገር አትድንም። ህገ መንግስቱ መከበር አለበት።
መግለጫው ቢያንስ የችግሩ መነሻ መገለጽ ነበረበት የሚል ሀሳብ አለኝ። የችግሩ መነሻ ምንድን ነው የሚለውን ነገር ትክክል የሚሆን ትክክል የማይሆን፣ ዞሮ ዞሮ ችግሩ የተነሳበት ሁኔታ ለሁሉም ሰው ግልጽ ነው። ግልጽ ሆኖ ሳለ ችግሩ ይሄን ያስነሳው የሚለው መገለጽ ነበረበት። በስህተት የሚሆን በትክክለኛነት ይሄ መገለጽ ነበረበት የሚል ሀሳብ አለኝ። ሌላው በሁለተኛ ደረጃ በብሔር መግለጹ ብዙም ምቾት አልተሰማኝም።
ከወሬ በዘለለ እስካሁን ድረስ ብዙ መግለጫዎች ተሰጥተዋል። ግን ከእንትን በዘለለ ከወሬ በዘለለ የተፈጠረው ኦሮሚያ ክልል ብቻ አይደለም፣ ሁሉም ሀገሪቱ ክፍል ላይ እንደዚህ አይነት ግጭቶች እየተነሱ ብዙ ወገኖቻችንን እያጣን ነውና እነዚህን አካላት በትክክል አጣርቶ የህግ የማቅረብ ሂደቱ እንዲፋጠንልን ነው የምፈልገው።
ችግሩን የፈጠረው ጫፍ የወጣው ብሔረተኛ አመለካከት ያለው ኃይል የፈጠረው ችግር ነው ብዬ ነው የማስበው። ስለዚህ ይሄ ሁሉም ሰው እኔ መገንዘብ ያለበት ብዬ የማስበው ይሄ ጫፍ ጫፍ የረገጠው ሀሳብ ተከርክሞ ኢትዮጵያውያን ከነባራዊ ሁኔታ ከዳይቨርሲቲያችን አኳያ አንድ ላይ ሆነን መኖር፣ ተስማምተን መኖር፣ ተቻችለን መኖር የምንችልበት ሁኔታ አሸናፊ ሆኖ ካልወጣ በስተቀር አሁን ሁለቱ አጉራ ዘለል ጫፎቹ ወደ ችግር ያስገቡናል ብዬ ነው የማስበው።
መንግስት ህጉ ባለማስከበሩ ምክንያት በመሀል በጣም ብዙ ሽፍቶች ተፈጥረዋል። እነዚህ ሽፍቶች እየተቆጣጠረ ህዝቡ እኮ አሳልፎ ይሰጣል። ነገር ግን ለማን ይስጥ ነው? አሁን ተከታትሎ የሚያስር የለም፣ ለህግ የሚያቀርብ የለም። ህግ ቀርበው ደግሞ ዝም ብሎ እየተዳፈነ የሚቀር እንጂ ተፈረደበት የሚል አልሰማንም እስካሁን። ህግ ባለበት ሀገር ነው እስካሁን እንደሚገባኝ ህግ ባለበት ሀገር እየኖርን እንዳለን ነው የሚገባኝና ስለዚህ ህዝቡ አንድነቱን አጠናክሮ አሁንም ቢሆን ህገ ወጦችን መከላከል አለበት። መንግስትም ህዝቡ ወደ ህግ ማስከበር እንዲመለስ መስበክ አለበት።